ሐረግ ድራማ ክፍል 39 ተመልካች በጉጉት እየጠበቀ ነበር። ምክንያቱም ናታን ምግቡን ይበለዋል ወይንስ አይበላውም የሚለውን ለማወቅ። ነገር ግን እነሱ ቀሩ። የተመልካችን ልብ እንጥልጥል እያደረጉ ቅርት የሚሉት ነገር አይገርማችሁም? እኔ ግን ናታን ምግቡን አይበላውም ብዬ አስባለሁ። ምክንያቱም ከላይ ፂ ወደ ፎቅ ስትወጣ ሉሊት ደግሞ ወደታች እየወረደች ስለነበር ሉሊት ደግሞ እንደዛ አይነት ነገር አይታ ማለፍ ስለማትችል ምናልባት በዛ ግርግር ይፈጠራል ባይ ነኝ። እና እናንተስ ምን ትላላችሁ? የእናንተ ግምት? እንዲሁም ደግሞ ኤፍራታ ለጺና ለወንድሟ እንግዲህ ያለውን ነገር ሁሉንም ነገር በመንገር ሀፌትን በእጇ ለማስገባት ስራቸውን ሊጀምሩ እንግዲህ ተነጋግረዋል ማለት ነው። ዳጊ እንዳለው ከሆነ ሀፌት በጣም ወንጀለኛ ሰው እንደነበር እንዲሁም ደግሞ ቢኒን ማነው ቢኒን ዳጊ እንደሚያውቀው ነው የተናገረው። እና አሁን ላይ ነገሮች ይቀሉላቸዋል ብዬ አስባለሁ። ምክንያቱም ቢኒ መፈታቱን ካወቀ ዳጊ አብሯቸው ከቢኒ ጋር ይሰራሉ ማለት ነው። እናም እንግዲህ ሀፌትና ሉሊት መጨረሻቸው ናፍቆኛል። የነዛ የምስኪን ሴቶች እንባ እናቶቻቸውን ልጆቻቸውን ጥለው እዛ እንደፈለጉ እየተጠቀሙባቸው ለሀብታም እየሸጧቸው እነዛን ሰዎች ኤፍራታ ነፃ እንደምታወጣቸው ተስፋ አደርጋለሁ። እናም ታዲያ ሐረግ ድራማ ዛሬ እንግዲህ በተለይ በጉጉት እየጠበቅን የነበረው ክፍል 39 ናታን ይበላል አይበላም የሚለውን በጣም ብዙ ተመልካች በቲክቶክም በዩቱብም ናታን ይበላል አይበላም የሚለው በጣም አጓግቷቸዋል። ለምንድን ነው ኤፍራታ ልቧ ይሰበራል። ኤፍራታ አሁን ላይ መጎዳት የለባትም። እናም አሁን ቤዛ መስተፋቅሩን ካበላችሁ ሁሉ ነገሩ ቤዛ ቤዛ ስለሚል ይች ልጅ ተስፋ የመቁረጥ ነገር ይመጣባታል በማለት እንግዲህ ለኤፉዬ በማሰብ እኛ ተቆርቁረንላት መብላት የለበትም እያልን ነው። እና ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ስለምታበረታቱኝ አመሰግናለሁ። እንግዲህ ሉሊት አሁን ዙሪያዋን በጥላት ተወራለች። ገነትም እዛ ጮባታለች። አሁን ደግሞ እንግዲህ እሷ የዛን ቤት information እንደምትናገር ኤፍራታ ስለነገረቻት ነገር ግን ያው እያስመሰለኝ ልትቀርባት ለኤፉ ቃል ገብታላታለች ማለት ነው። ሀፌትን የሚይዙት የሚያጠምዱት ይመስላችኋል ወይንስ አይመስላችሁም? ምክንያቱም ሀፌት በጣም ብዙ ብዙ ሰዎች ስላሉ ፖሊስ ጣቢያ ሳይቀር የእሱ ሰዎች ናቸው። እናም ታዲያ አሁን ኤፍራታ ታሸንፋለች የሚለው ነገር ትንሽ ይከብዳል። ነገር ግን ድል ለኤፍራታ፣ እነዛ ምስኪን እህቶች እንደምታወጣቸው ተስፋ አለኝ። ሲቀጥል ደግሞ አሁን ላይ ሀፌት ያለው ማለትም ናታንንና ቢኒን እንዳያጣላቸው ብዬ አስባለሁ። ምክንያቱም ቢኒንና ናታንን አብረው ሁኖ ስላያቸው እነሱን ያው ናታን የማስመሰል ስራ ነው እየሰራ ያለውና ከናታን ጋር እንዳይለያየው ነው ምፈራው። ለማንኛውም ገነትም እንግዲህ ለሉሊት የቤዛን እናት እንደገደለች ስትነግራት ልጅሽን ልገለው እችላለሁ ብላት ነበር። ገነትም እንግዲህ በጣም የምታስፈራ ሁና ስጮህባት ነበረ። ሐረግ ድራማ wow! ከቀን ወደ ቀን በጣም ደስ ይላል። በጣም ነው የሚያጓጓው። እናም እኔ ግን በጣም በጉጉት አሁን ላይ ደግሞ እየጠበኩ ያለሁት እንግዲህ ገነት የቤዛን እናት እንደገደለች ትነግራታለች። ስሟ አልማዝ እንደሆነ ትነግራታለች በተደጋጋሚ። እና ሉሊት እዛ ቤት የገባችው ምን ፈልጋ ነው ወይንስ ደግሞ የእሷ ድርሻ እዛ ቤት ምንድን ነው የሚለው ታሪኳን ለማወቅ በጣም ጓጓሁ ማለት ነው። እናም እንግዲህ ሀፌት ከህፃንነቱ በችግር በመከራ በስቃይ አድጎ ታዲያ አብሮ አደጉን ጓደኛውን ቢንያምን ባላደረገው ነገር አሳስሮት እንደነበረ እንግዲህ የኤፍራታ ወንድም ዳጊ ሲያወራ ነበር ማለት ነው። እና ብቻ ሐረግ ድራማ ሐረግ ስሙ ለራሱ እኮ በጣም ነው ደስ የሚለው። እና ለማንኛውም አሁን ላይ ትልቁ point ኡ ናታን ምግቡን ይበለዋል ወይንስ አይበላውም የሚለውን በሱ ነገር ተስፋ አደርጋለሁ እንዳይበላው። ያቺ የተረገመች መብላቷን ሳታቅ እጇን ታጠበይ እንደሚባለው ናታንን አግብቼ ሁለት ልጅ እወልዳለሁ እያለች በደስታ ፍንድቅድቅ እያለች ነበር። ደስታዋ ጨለማ የሆንባት ማለት ነው። ማለትም ቤዛ በጣም ነው የምታናድደው። ምክንያቱም ራስ ወዳድ ናት። እህቷ ለ24 ዓመት አብራቸው አድጋ አብራት ኑራ ክፉም ደግንም ያኔ ምንም እንደ እህትም ባታያትም እሷ ግን ኤፍራታ አሁን እንኳ በዚህ ሁኔታ ውስጥ ሆና ለእህቷ ትጨነቃለች። ያችኛይቱ ግን ምንም ነገር አይነት በቃ አታስብም እና ለዛ እንዳይሳካላት ምኞቴ ነው። ኤፉዬ እና እናቱ አብረው ተጋብተው እንደምናያቸው ወደ መጨረሻ አካባቢ ተስፋ አደርጋለሁ። ከመከራ በኋላ ደስታ አለና እና ክፍል 39 ነገ ይለቀቃል፣ እንጠብቃለን።